ሰላም ውድ የዚህ የዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁ? ዛሬም በቀጣዩ የአጋታ ክርስቲ መጽሐፍ ከሚስስ ማርፕል ታሪኮች ሶስተኛውን ክፍል Ingots of Gold የሚለውን እኛ የጠፋው ወርቅ በሚል አዘጋጅተንላችኋል። ስለምትከታተሉን ከልብ እናመሰግናለን። የጠፋው ወርቅ። አሁን የምነግራችሁ ታሪክ ትክክል ይሁን አይሁን አላውቅም አለ ሬሞንድ ኢስት። ምክንያቱም እኔ ራሱ የዚህን case መልስ አላውቀውም። ግን ታሪኩ በጣም ምርጥና ለማወቅ የሚያጓጓ ነው። ምናልባትም እዚህ ስንወያይ ለዚህ የሚሆን መልስ ልናገኝ እንችላለን። ይህ ታሪክ የተፈጸመው ከ2 ዓመታት በፊት ለበዓል ከጆን ኒውማን ጋር በኮርኖል ስንገናኝ ነው። ኮርኖል አለ ጆይስ። አዎ ኮርኖል። ምን ነው ጠየቅሽኝ? አይ ምንም አይደለም። እኔ ልነግራችሁ ያዘጋጀሁትም ታሪክ በኮርኖል የሚገኝ ሬዞር በሚባል የአሳ አጥማጆች መኖሪያ የተፈጸመ ነው። ብቻ ያንተ ከዚህ ጋር ተመሳሳይ እንዳይሆን አለ ጆይስ። አይደለም፣ እኔ የምነግራችሁ ስለ ፖልፔራን የሚባል አካባቢ ነው። ፖልፔራን በምዕራባዊ ኮርኖል የሚገኝ ሲሆን በዛፎችና በድንጋዮች የተሞላ ቦታ ነው። ኒውማንንም ከበዓሉ ከጥቂት ሳምንታት በፊት ነበር ያገኘሁት። ጆን አስተዋይ፣ ሀብታም እንዲሁም ብዙ ሴቶችን የሚማርክ ሰው ነው። ጆን ታሪክ የሚያውቅ ሲሆን በተለይም በንግስት ኤልሳቤጥ ጊዜ የነበረውን ታሪክ ይወዳል። ስናወራም የስፔን ባህር ኃይል እንዴት እንደተሸነፈ ይነግረኛል። ሲናገር ቦታው የነበረና ያየው ነበር የሚመስለው። እኔ ራሱ በድጋሚ ተፈጥሮ ነው ወይ እስከምል ድረስ ነበር የተፈጠረውን በጥልቀት የነገረኝ። ሚስስ ማርፕልም ሬሞንድ ስለ ጆን ማራኪነት ሲናገር አንተም እኮ ማራኪ ነህ ሬሞንድ ልጄ አለችው። ሬሞንድም እኔ ነኝ ብዬ ከማስባቸው ነገሮች የመጨረሻው ማራኪነት ነው ብሎ መለሰ። ታሪኩንም ቀጥሎ ጆን ሲነግረኝም የስፔን መርከቦች አንዳንዶቹ በወርቅ የተሞላ ሳጥን ይዘው ነበር። ቢሆንም ግን ቦታው ድንጋያማ በመሆኑና ማዕበል ስላጋጠማቸው መርከቡ ሰምጧል። ለዓመታትም ይህንን ወርቅ ለማግኘት ብዙ ሰዎች ሞከሩ። እናም ምንም አላገኙ። ጆን ሲነግረኝም እንደዚህ አይነት ታሪኮች የተለመዱ እንደሆኑና አብዛኞቹ ግን አፈ ታሪክ ብቻ እንደሆኑ ነበር የተናገረው። ይህ ግን እውነት እንደሆነ ብዙዎች በማመናቸው ይህንን ሀብት ፈልጎ የሚያገኝ አንድ ድርጅት ተከፈተ። ነገር ግን ድርጅቱ በመክሰሩ ጆን ድርጅቱን በትንሽ ዋጋ ገዛው። በዚህም በጣም ነበር የተደሰተው። እሱ ይህንን ወርቅ ማግኘት የጊዜ ጉዳይ እንደሆነ እንጂ ወርቁ እንደሚኖር ቅንጣት ታክል አልተጠራጠረም ነበር። ጆንን ሳዳምጠው ሕይወት እንዴት እንደሚቀጥል ማሰብ ጀመርኩ። ሀብታም ለሆኑ እንደ ጆን አይነት ሰዎች ሕይወት በጣም ቀላል ነው። ስለሚያወጡትም ገንዘብ ግድ አይሰጣቸው። እንደዛም እንኳን ቢሆን ታሪክ ወዳድነቱን ሳላደንቅ አላልፍም። እኔም ቆሜ ስለነገረኝ ታሪክ ማሰብ ጀመርኩ። መርከቦች በባህር ላይ ሲሄዱ በማዕበል ሲመቱ፣ በዚህ ታሪክ ውስጥ መርከብ የሚለው ስም ራሱ የተለየ ስሜት አለው። በወርቅ የተሞላ ሀብት የሚለው ደግሞ ሕፃናትንም ሆነ ትልልቅ ሰዎችን የሚያጓጓ ነው። እናም በጊዜው መጽሐፍ እየጻፍኩ ስለነበር ይህንን ታሪክ በመጽሐፌ ለማካተት ወሰንኩ። አርብ ጠዋት ነበር ከባቡር ጣቢያ ወደ ኮርኖል የተጓዝኩት። እኔ የነበርኩበትን ባቡር ከኔና ከአንድ ሰው ውጪ ሌላ ተሳፋሪ አልነበረውም። ሰውየው ከኔ ተቃራኒ ነበር ጥግ ላይ የተቀመጠው። ረጅም ሲሆን ወታደር ይመስል ነበር። የሆነ ቦታ ላይ የማውቀው ሰው ነበር የመሰለኝ። ነገር ግን የት እንደማውቀው ማስታወስ አልቻልኩም። በኋላም እሱ ወደ እኔ መጣና ራሱን አስተዋወቀኝ። ኢንስፔክተር ባጆርዝ ይባላል። ከእኔ ጋር የኤቨርሰንን መጥፋት ስጽፍ ነበር የተዋወቅነው። እኔም ራሴን በድጋሚ አስተዋወቅኩኝ። ከዛም ስለተለያዩ ነገሮች አወራ። እኔ ወደ ፖልፔራን እየሄድኩኝ እንደሆነ ስነግረው እሱ ምን አይነት አጋጣሚ እንደሆነና እሱም ወደዛው እየሄደ እንደሆነ ነገረኝ። ለምን እንደሚሄድ ለማወቅ ብፈልግም ግላዊ የሆኑ ጥያቄዎችን መጠየቅ ተገቢ ስለማይሆን ዝም አልኩኝ። ከዛም ስለ ስፔን መርከቦችና ስለ ወርቁ ማውራት ጀመርን። በሚያስገርም ሁኔታ እሱ ስለዚህ ታሪክ በደንብ ያውቅ ነበር። የምታወራው ጆዋን ፈርናንዴስ ስለምትባለው መርከብ መሆን አለበት አለኝ ኢንስፔክተር ባጆስ። ቀጥሎ እናም ከጆን በፊት ብዙ ባለሀብቶች እችን መርከብ ለማግኘት ብዙ ገንዘብ አፍሷል። ደስ የሚል ሀሳብ ቢሆንም ግን እውነተኛ ታሪክ ነው ብዬ አላስብም አለ። አዎ እውነትህን ነው፣ ሁሉም ነገር አፈ ታሪክ ነው የሚሆነው ብዬ እኔ መለስኩለት። ምንም መርከብ እዛ ሰምጦ አያውቅም። አይ ተሳስተሃል፣ እዛማ ብዙ መርከብ ሰምጧል አለ ኢንስፔክተር። እንዲሁም ምን ያህል መርከብ እዛ እንደሰመጠ ብታቅ ትገረማለህ። አሁንም እንኳን ወደዛ የሚሄደው በዚሁ ምክንያት ነው። እዛ ነው አትራንቶ የሚባለው መርከብ የተጋጨው። ስለዛ አጋጣሚ ሳነብ ትዝ ይለኛል አልኩት። ሲመስለኝም ምንም ህይወት አልጠፋማ። አዎ ምንም ህይወት አልጠፋም።
ግን አንድ ነገር ጠፍቷል አለ ኢንስፔክተር። ብዙ ሰዎች ስለዚህ ነገር አያውቁም፣ ነገር ግን የወርቅ ብረቶች ጠፍተዋል። የምርህ ነው አልኩት፣ ስለዚህ ለማወቅ በመጓጓት። ይህንን ወርቅ ለማግኘት ዋናተኞች ተሰማርተዋል፣ ነገር ግን ወርቁ እስካሁን አልተገኘም አለ ባጆርስ። እኔም እንዴት እስካሁን ላይገኝ ይችላል አልኩት። የእኔም ጥያቄ ይሄ ነው። ወርቁ የነበረበት ክፍል ላይ በድንጋይ የተሰራ ሰፊ ቀዳዳ አለ። ዋናተኞች ወደዛ ገብተው ቢፈልጉ ምንም ሊያገኙ አልቻሉም። አሁን ጥያቄው ወርቁ ከማዕበሉ በፊት ነው ወይስ በኋላ ነው የተሰረቀው? ወይስ መጀመሪያውን ወርቁ እዛ ክፍል ውስጥ አልነበረም? ለየት ያለ case ይመስላል አልኩኝ። በጣም ለየት ያለ እንጂ። ስለ ወርቁ መጥፋት ስታስብ እንዴት እንደሆነ ማወቅ ይከብዳል። ይህ እንደ አልማዝ ሀብል በኪስህ ይዘህ የምትወስደው አይደለም። ሁሉም ነገር የማይመስል ነገር ነው። ምናልባት መርከቡ ጉዞውን ከመጀመሩ በፊት የሆነ ነገር ተፈጥሮ ወይም በዚህ በ6 ወር ጊዜ ውስጥ ወርቁ ተሰርቆ መሆን አለበት። እኔም ወደዛ የምሄደው ይህንን ለመመርመር ነው አለ ኢንስፔክተር ባጆርስ። ሬሞንድም ለትንሽ ሴኮንዶች ትንፋሽ ከወሰደ በኋላ ንግግሩን ቀጠለ። ከባቡሩ ስወርድ ጆን እዛ እየጠበቀኝ ነበር። ስንገናኝም መኪናውን ለጥገና ወደ ጋራጅ መውሰዱን ነገረኝ። በዚህም ምክንያት እኔን ለመቀበል የጭነት መኪና ነበር ይዞ የመጣው። እኔም ወደ መኪናው ገባውና ጉዞ ጀመርን። በዛ መኪና ጠባቡን የመኪና መንገድ በጥንቃቄ ማለፍ ነበረብን። እናም የመኪናውን መንገድ ስንጨርስ ዳገታማ ቦታ ደረስን። እሱንም አልፈን በመጨረሻ ወደ ጆን ቤት መጣን። ቤቱ ደስ የሚል ቦታ ነው። ከቤቱ ሆነን ወደ ባህሩ በደንብ ማየት እንችላለን። መኖሪያው በጣም ያረጀ ነበር። ስገምት 300 ወይም 400 ዓመት ይሆናል። ከቤቱ ጀርባ ሰፊ የእርሻ መሬት ነበር። ከመኪናውም ስንወርድ እንኳን ወደ መኖሪያዬ በሰላም መጣህ አለኝ ጆን። እናም በእጁ አንድ በቤቱ አናት የተሰቀለ ምስል ማሳየት ጀመረ። ምስሉ የስፔን መርከቦችን ነበር የሚያሳየው። እዛ የቆየሁበት የመጀመሪያው ምሽት በጣም ደስ ይል ነበር። ጆን ስለ ጆአን ፈርናንዴዝ ያለውን document እያሳየኝ ነበር። የባህሩንም ካርታ አውጥቶ አንድ ነጠብጣብ ያሉበትን መስመር አሳየኝ። ከዛም እንዴት እዛ መድረስ እንደምንችል ያወጣውን እቅድ ነገረኝ። ቢሆንም ግን እኔ ብዙ አልተረዳሁትም ነበር። እንዲህ እንዲህ እያወራን እኔ ስለ ኢንስፔክተር ባጆርስ ነገርኩት። እሱም የኔን ንግግር ከሰማ በኋላ ባህሩ ጋር የሚኖሩ ሰዎች ራስ ወዳድ ናቸው። እዛ አንድ መርከብ የሰመጠ እንደሆን ከመርከቡ የተረፈው ንብረት የእነሱ ይመስላቸዋል። ቀጥሎም ቆይ አንድ ቀን ከሆነ ሰው ጋር አስተዋውቅሃለሁ አለኝ። በቀጣይ ቀን ከጆን ጋር ከቤት ወጣንና ወደ አካባቢው መሄድ ጀመርን። እዛም የጆንን ሹፌር ተዋወቅኩት። ጠንካራ ይመስላል። በተጨማሪም ብዙ ማውራት አይወድም። ከጆን ጋርም ስለ technical ጉዳዮች ካወሩ በኋላ ወደ አንድ ቦታ ሄደን መጠጣት ጀመርን። የጆን ሹፌር ስሙ ሂገንስ ሲሆን ብዙ ማውራት ባይወድም መጠጡ ትንሽ እንዲያወራ አደረገው። ከለንደን የመጣ አንድ መርማሪ አለ። አንዲት ወርቅ ይዛ የምትጓዝ መርከብ መስመጧን እየተናገረ ነበር። ይህች መርከብ እዚህ መስመጧ የመጀመሪያም የመጨረሻም አይደለም አለን። ይህንን ሲሰማ የነበረውም መጠጥ ቤት ውስጥ ሲጠጣ የነበረ ሰውም ሂገንስ አሁን ያልከው ነገር ትክክል ነው አለ። እኔም ዞር ብዬ የተናገረውን ሰው በትኩረት ማየት ጀመርኩ። ፊቱ ትንሽ ጠቆር ያለ እንዲሁም ደረተ ሰፊ ሰው ነበር። እሱንም ሳየው ጆን አስተዋውቅሃለሁ ያለኝ ሰው እንደሆነ ጠረጠርኩ። ስሙ ኬቨን ይባላል። ቀጥሎም እዚህ ባህር ዳርቻ ላይ ጣልቃ የሚገቡ አዳዲስ ሰዎችን አንፈልግም አለ። ፖሊሶችን ማለት ነው ብሎ ጆን ጠየቀው። ፖሊሶችንና አንዳንድ ሰዎችንም ይጨምራል። ያልኩን ረሳው እንዴ ብሎ መለሰለት። ጆን የንግግሩ ማስፈራሪያ ይመስላል አልኩት። ጆንም ሳቅ ብሎ ለኬቨን አታስብ፣ እኛ እዚህ ምንም ችግር ልንፈጥር አልመጣንም አለ። እኔም ራሴን በመነቅነቅ ከጆን ጋር መስማማቴን ገለጽኩ። ከዛም ወደ ጆን ቤት ተመለስን። ስለ ኬቨንም ሳስብ አደገኛ የሆነ ሰው እንደሆነ ይሰማኛል። ሲመስለኝም ከዛን ቀን ጀምሮ ነበረ ስለ ሁሉም ነገር ጥሩ ስሜት መሰማት ያቆመኝ። እዛ ከመጣ የመጀመሪያው ምሽት ላይ በደንብ ነበር የተኛሁት። ቀጣዩ ምሽት ላይ ግን ምንም እንቅልፍ አልወሰደኝም ነበር። ጆንም የኔን ፊት አይቶ ምን ነው ሬሞንድ፣ የተፈጠረ ነገር አለ? የተጨነክ ይመስላል በጠዋቱ አለኝ። እኔም ምን እንደሆነ እኔም አላውቅም፣ የሆነ መጥፎ ነገር ሊፈጠር እንደሆነ ግን እየተሰማኝ ነው ብዬ መለስኩለት። እሱም አታስብ፣ የአየር ሁኔታው ነው የሚሆነው አለኝ። ምናልባት እውነትህን ነው፣ የአየር ሁኔታው ይሆናል አልኩት። ቀኑ እሁድ ዕለት ፋሲካ ነበር። እናም ሰማዩ ጠቁሯል።
ከሰዓትም እኔና ጆን በጆን ጀልባ ከቤቱ ወጣን። ነገር ግን ዝናብ በመዝነቡና ማዕበል እየመጣ በመሆኑ ወደ ቤቱ ተመለስን። ከምሽቱ ወደ 4 ሰዓት ላይም ማዕበሉ አቆመ። ጆንም በመስኮት ወደ ውጭ በማየት አሁን አየሩ የጠራ ይመስላል፣ ወደ ውጭ ወጥቼ አየር ብወስድ ጥሩ ይመስለኛል አለ። እኔ ግን በጣም ስለደከመኝና እንቅልፍ እንቅልፍ ስላለኝ ልተኛ እንደሆነ ተናግሬ ወደ መኝታ ክፍል አመራው። ያን ምሽት በደንብ ነበር የተኛሁት። ነገር ግን ህልሜ አስፈሪና መጥፎ ነበር። ጠዋት ስነቃ ሰዓቱ 2 ሰዓት ነበር። ከህልሜ የተነሳም ራሴን እያመመኝ ነበር። ከዛም ወደ መስኮቱ ዞሬ ወደ ውጪ መመልከት ጀመርኩ። ብዙም ሳይቆይ በፍርሃት ወደ መስኮቱ ማየቴን አቆምኩ። ያየሁት የነበረው የሆነ ሰው የመቃብር ጉድጓድ ሲቆፍር ነበር። ከዛም ተመልሼ ቀና ብዬ ሳይ የጆን አትክልተኛ አበባ ሊተክል እንዳቆፈረው ተረዳው። እሱም ቀና ሲል እኔ ይመለከተኝና እንደምን አደርክ አለቃ፣ መልካም ቀን ይሁንልህ አለኝ። እኔም ለአንተም መልካም ቀን ይሁንልህ ብዬ መለስኩለት። ቀኑ ፀሐያማ ሲሆን ሰማዩ የጠራ ነበር። እኔም ቁርስ ለመብላት ከክፍል ወጣሁ። ጆን ቤቱ የሚኖር ሰራተኛ አልነበረውም። ቢሆንም ግን ሁለት በዕድሜ ትንሽ የገፉ እህትማማቾች እየመጡ የቤቱን ስራ ይሰሩ ነበር። ከእህትማማቾቹም አንዷም ቡና እየቀዳች ነበር። እኔም እንደምን አደርሽ ኤልሳቤት፣ ጆን እስካሁን አልነቃም ብዬ ጠየኳት። እሷም በጊዜ ወጥቶ ነው የሚሆነው፣ እኔም እንኳን እዚህ ስመጣ አልነበረም ብላ መለሰችልኝ። ይህንን ስሰማ ድንጋጤ በድጋሚ መጣ። ጆን እኔ በነበርኩባቸው 2 ቀናት ከእንቅልፉ በጧት አይነሳም ነበር። እኔም ወደ መኝታ ክፍሉ ሄድኩኝ። ክፍሉ ባዶ ነበር። አልጋውም ላይ ማንም አልተኛበትም። ምሽት ለብሶት የነበረውን ልብስም አልነበረም። በጠዋት ወጥቶ እንኳን ከሆነ በዛው ልብስ ነበር ሊሆን የሚችለው። አሁን የሆነ ነገር እንደተፈጠረ እርግጠኛ ነበርኩ። ትላንት ለጉዞ እንደሄደ አልተመለሰም። ከተራራው ወድቆ ይሆን? ሁላችንም መፈለግ ነበረብን። በጥቂት ሰዓታት ውስጥ ጆንን ለመፈለግ የሚያግዙ ሰዎችን ሰበሰብኩኝ። እናም እሱን መፈለግ ጀመርን። ግን ጆን ሊገኝ አልቻለም። ፈልገንም ስናጣው በመጨረሻ ኢንስፔክተር ባጆርዝ ጋር ሄድኩኝ። የተፈጠረውንም ነገርኩት። እሱም እዚህ አካባቢ አንዳንድ እብሪተኛ ሰዎች አሉ፣ ኬቨን የሚባል ሰው ታውቃለህ ብሎ ጠየቀኝ። እኔም አዎ አውቀዋለሁ ብዬ መለስኩለት። ታውቃለህ ኬቨን ከ4 ዓመታት በፊት ሰውን በማስፈራራትና በመደብደብ ታስሮ ነበር አለኝ። እኔም ይህንን በመስማቴ አልተገረምኩም አልኩት። ጓደኛ በማያገባው ነገር እንደሚገባ የዚህ ሰፈር ሰዎች ነግረውኛል። ብቻ መጥፎ ነገር እንዳላጋጠመው ተስፋ አደርጋለሁ አለኝ መልሶ። ሬሞንድም አሁንም ትንሽ ትንፋሽ ከወሰደ በኋላ ንግግሩን ቀጠለ። ፍለጋው ተጧጧፈ። በመጨረሻም ወደ ምሽት አካባቢ ጆንን አገኘነው። በገዛ መሬቱ በተቆፈረ ጉድጓድ ላይ ነበር የነበረው። እናም እጅና እግሩ በገመድ ታስሯል። አፉም ውስጥ ጨርቅ ነበር። በዚህም ምክንያት ለእርዳታ መጣራት አልቻለም። ከዛም ሲወጣ በጣም ተዳክሞ እንዲሁም በከፍተኛ ህመም ውስጥ ነበር። የደም ዝውውሩም የተሻለ እንዲሆን በመገጣጠሚያ ስፍራው ታሸ። ከዛም ምግብና መጠጥ በመጠጣት ጤናው ተመለሰ። ምን እንደተፈጠረ ለመናገርም ዝግጁ ነበር። አየሩ ከማዕበሉ በኋላ ጠርቶ ነበር። በዚህ ምክንያት ጆን አየር ለመውሰድ ከቤት ወጣ። ከዛም ብዙ ዋሻዎች ወዳሉት ቦታ ይደርሳል። ይህ ቦታ እቃዎችን ለማጓጓዝ የሚጠቅም ቦታ ነበር። ወደ ዋሻውም ሲመለከት የሆኑ ሰዎች እቃዎችን ከትንሽዬ መርከብ ሲያወርዱ ያያል። እቃው ምን እንደሆነ እንኳን ባያቅ ከባድ እንደነበር ተረድቷል። እናም ሰዎቹ እቃውን ራቅ ወዳለ ዋሻ ይወስዳሉ። በመጀመሪያ ምንም አልተጠራጠረም ነበር። ነገር ግን እቃው ምን እንደሆነ ለማወቅ ስለጓጓ እነሱ ሳያዩት ወደ እነሱ መጠጋት ጀመረ። ከዛ ግን አንድ ሰው ጆንን ስላየው መጮህ ጀመረ። በቀጣይም ሁለት ሰዎች ጆንን አጠቁት እና ራሱን ሳተ። ራሱን ከሳተበት ሲነቃ በአንድ ጭነት መኪና ላይ ራሱን ያገኘዋል። መኪናውም እየተንቀሳቀሰ ነበር። በሚያስገርም ሁኔታ እየሄዱ የነበሩት ወደ እሱ ቤት ነበር። ከዛም ሰዎቹ እርስ በእርሳቸው በመነጋገር ወደ አንድ ጉድጓድ እጅና እግሩን አስረው ይጥሉታል። ጆን እሱን ያጠቁትን ሰዎች በትክክል መግለጽ አልቻለም ነበር። ግን የተረዳው ነገር ቢኖር የኮርንዎል ሰዎች መሆናቸውንና የባህር ተጓዦች እንደሆኑ ነው። ኢንስፔክተር ባጆርዝም ይህንን ሲሰማ ስለዚህ እቃውን የደበቁት እዛ ነው ማለት ነው አለ። ከማዕበሉ በኋላ ከመርከብ እቃዎችን በመውሰድ ወደ አንድ ዋሻ ያስቀምጡታል። ከዚህ በፊት ዋሻዎችን እንደምንፈትሽ ስለሚያውቁ ከዛ ወጡት። ከፈተሽንም በኋላ መልሰን እንደማንፈትሽ ስላሰቡ መልሰው ወደ ዋሻ ወሰዱት አለ። ቀጥሎም በሚያሳዝን ሁኔታ መልሰው እቃውን ለመደበቅ 18 ሰዓት ነበራቸው።
ስለዚህ አሁን ብንሄድ እንኳን አናገኛቸው አለ። ኢንስፔክተር ባጆርስ ምንም ቢሆን ዋሻን ለመፈለግ ሄደ። እዛም ወርቅ እንደነበር የሚያሳይ መረጃም አገኘ። ነገር ግን አሁንም ቢሆን ወርቁን ሌላ ቦታ ወስደውታል። አዲሱን ቦታ ለማወቅ የሚረዳ ምንም ፍንጭ አልነበረም። በቀጣይ ቀን ጠዋት ግን አንድ ፍንጭ ተገኘ። ተጠርጣሪዎቹ ጆንን የወሰዱበት መንገድ ብዙ ጊዜ በመኪኖች የማይኬድበት ቦታ ነበር። በዚህ ምክንያት የጎማዎቹ አሻራ እዛው ነበር። አንዱ ጎማ ሶስት ጥርሶች ነበሩት። ስለዚህም በመሬቱ ያሳረፈው አሻራ ለመዘንጋት ከባድ ነበር። ጎማው የጭነት መኪና ጎማ ነበር። አሻራዎቹ በአንድ መግቢያ ሲገቡና ሲወጡ ያሳያል። የጭነት መኪናውም ከሰፈሩ ከነበሩ የአንዱ መሆኑን አልተጠራጠርንም። ብዙ ሰዎች በዚህ ሰፈር መኪና የላቸውም። የጭነት መኪና ያላቸው ሰዎች ደግሞ ሶስት ወይም አራት ቢሆኑ ነው። ኬቨን ደግሞ ከነሱ መካከል አንዱ ነበር። ጆንም ቆይ የኬቨን የመጀመሪያ ስራ ምንድን ነው ብሎ ጠየቀ። መጠየቅ ያስቃል አለ ኢንስፔክተር ባጆርስ። ተቀጥሮ የሚሰራ ሹፌር ነበር። ትንሽም ካሰበ በኋላ ኬቨንን እዛ እንዳላየው ግን እርግጠኛ ነህ ብሎ ጆንን ጠየቀው። ጆንም ጭንቅላቱን በመነቅነቅ እርግጠኛስ አይደለሁም፣ ማንንም ለማየት ጊዜ አልነበረኝም ብሎ መለሰ። ከዛ ኢንስፔክተር ባጆርስ ጆንን በመያዝ ኬቨን ወዳለበት ጋራዥ አመራ። በጋራዡ የነበረው ትልቁ በር ቢዘጋም አንድ ትንሽ በር በጥግ በኩል ተከፍቶ ነበር። ኬቨንም ያለውን የጭነት መኪና ኢንስፔክተር ሲመረምረው ከመሬቱ ጋር ከነበረው አሻራ ጋር ተመሳሳይ ሆኖ አገኘው። ወንጀለኛው ተገኝቷል ብሎም በደስታ ተናገረ። ቀጥሎም እዚህ የጭነት መኪና ላይ ያለው የጎማ አሻራ ከጆን መኖሪያ ጋር ካለው የጎማ አሻራ ጋር ተመሳሳይ ነው። ኬቨን አሁን ከዚህ ልታመልጥ አትችልም አለ። ሬሞንድም ንግግሩን አቋረጠ። ጆይስም እና እስካሁን ድረስ እኔ ምንም ሚስጥራዊ ነገር አይታየኝም። ሚስጥራዊ የሚሆነው ወርቁ ካልተገኘ ነው አለች። ሬሞንድም የጆይስን ንግግር ከሰማ በኋላ ወርቁም አልተገኘም፣ ኬቨንም አልታሰረም አለ። ሳስበው ኬቨን ብልህ የሆነ ሰው ነው። እንዴት አድርጎ ከዚህ ሁኔታ እንኳን እንዳወጣ እኔ አልገባኝም። በእርግጥ በጊዜው በጎማዎቹ ምክንያት ታስሮ ነበር። ከዛም ግን አንድ ነገር ተፈጠረ። ኬቨን በነበረበት ጋራዥ ፊት ለፊት በቀኝ በኩል አንዲት ሴት ቤት ተከራይታ ነበር። ቤቱ የአርቲስት ቤት ነው። ጆይስም አርቲስት የሚለውን ስትሰማ ኦ እሷም አርቲስት ናት አለች። ሬሞንድም አዎ አርቲስት ናት። እሷ ለሳምንታት ያክል ታማ ነበር። ስለሆነም ሁለት ነርሶች አጠገቧ ሆነው ይከታተሏታል። ጆንም በታገተበት ምሽት የነበረችው ነርስ ኬቨን ያለበት ጋራዥ ሙሉ ለሙሉ እይታ እንደነበራትና ምንም የጭነት መኪና እንዳልወጣ በመማል ገልጻለች። አሁንም ቢሆን እኮ የተለየ ነገር የለም አለች ጆይስ። ምናልባት በምሽቱ እንቅልፍ ወስዷት ሊሆን ይችላል። ሚስተር ፓትሪክም ከጆይስ ጋር በመስማማት ይህ ማስረጃ ሊሆን አይችልም፣ በተለይ ኬቨን ከመታሰሩ ብዙ ሳይቆይ የተፈጠረ በመሆኑ ጥርጣሬ ይጭራል አለ። ሬሞንድም የእነሱን ንግግር ካዳመጠ በኋላ ከነርሷ በተጨማሪ የአርቲስቷ ቃል አለ። አርቲስቷ ከህመሟ የተነሳ ምሽቱን እንቅልፍ እንዳልወሰዳትና መኪና ቢንቀሳቀስ ኖሮ በሚፈጥረው ድምፅ እንደምታቅ ተናግራለች አለ። ይህም ሌላ ነገር ነው። እኔ የምልህ ኬቨን ወንጀሉ በተፈጸመ ምሽት ያየው ሰው ነበር ብሎ ፔንደር ጠየቀ። እሱ እንዳለው ከሆነ ከምሽት ጀምሮ አልጋ ውስጥ እንደነበርና ማንም እንዳላየው ነበር የተናገረው አለ ሬሞንድ። ጆይስም ሀሳቧን ባለመቀየር ነርሷ እንቅልፍ ወስዷት ነው፣ አርቲስቷም ቢሆን ተኝታ ሊሆን ይችላል። የታመሙ ሰዎች እንቅልፍ ቢወስዳቸው የተኙ አይመስላቸውም አለች። ሬሞንድም ወደ ፔንደር ዞሮ አንተ ምን ታስባለህ ብሎ ጠየቀው። እኔ ለኬቨን አዝናለሁ። ከጎማዎቹ አሻራ ውጪ ወንጀሉን እንደፈጸመ የሚያሳይ ምንም ነገር የለም። የጎማዎቹ አሻራ ደግሞ አጋጣሚ ሊሆን ይችላል ብሎ ፔንደር መለሰ። ሰር ሄነሪ ብሎ ሬሞንድ ወደ ሄነሪ ዞረ። ሄነሪም ጭንቅላቱን በመነቅነቅ እኔ ስለዚህ ጉዳይ የማውቀው ነገር ስላለ አሁን ባላወራ ጥሩ ነው ብሎ መለሰ። እሺ ሄነሪ፣ አክስቴ አንቺስ ምን ትያለሽ? ብሎ ሬሞንድ ወደ ሚስስ ማርፕል ዞረ። ቆይ ልጄ አንድ ደቂቃ ብላ ሚስስ ማርፕል ሹራብ መስራቷን ቀጠለች። ከዛ ምን አልከኝ ብላ ጠየቀችው። እሱም የአንቺን ሀሳብ ነው መስማት የፈለግኩት አላት። እንግዲህ ሬሞንድ ልጄ አለች ሚስስ ማርፕል ሹራብ መስራቷን አስቀምጣ አይኑንም እያየች እኔ እንደማስበው ስለምትቀርባቸው ጓደኞች ጥንቃቄ ማድረግ አለብህ አለች። አንተ ሁሉንም ስለምታምን በቀላሉ ትታለላለህ። እድሜ ትንሽ የገፋ ቢሆን ስለማወራው ነገር ታቅ ነበር። በተለይ ከወንጀሉ ሳምንታት በፊት የተዋወቅከውን ሰው ማመን ተገቢ አልነበረም።
ብላ ንግግሯን ልትቀጥል ስትል ሰር ሄነሪ መሳቅ ጀመረ። በዚህ ጊዜ ተገኝተሃል ሬሞንድ። ሚስስ ማርፕል አሁንም ቢሆን አስገራሚ ነሽ አለ ሰር ሄነሪ። ጓደኛ ጆን ብዙ ስሞች አሉት። አሁንም ቢሆን ኮርንዎል ሳይሆን ዴቨን በሚገኘው እስር ቤት ነው ያለ። በእርግጥ በወርቆቹ ወንጀል አልነበርም የያዝነው። የያዝነው በለንደን የነበረውን ባንክ ሲሰርቅ ነበር። እኛም ስለ እሱ የኋላ ታሪክ ማጣራት ጀመርን። እናም አንተ የነበርክበትን ቤት ስንፈትሽ አትክልት መትከያው ውስጥ ብዙ ወርቆችን አግኝተናል። ብለህ እቅድ ነበር የነበረው። በአካባቢው ሲወራ የነበረው ታሪክና ወንጀሉን ከሰራ በኋላ ደግሞ የሚያላክክበት ሰው ማግኘቱ ምርጥ እቅድ ነበር። ጆን ትወናውን በደንብ ነበር የተወጣው እና አንተ ሬሞንድ ደግሞ ምርጥ ማስረጃ ሆነህለታል። ጆይስም ጣልቃ ገብታ እሺ ግን የጎማዎቹ አሻራስ አለች። ሚስስ ማርፕልም ይህ ሀሳብ ወዲያው ነበር የመጣልኝ። ሰዎች መኪና ሲኖራቸው በተለይ ተራራማ አካባቢ ላይ ካሉ ብዙ ጊዜ ጎማቸውን ይቀያይራሉ። ሊሆን የሚችለው የኬቨንን ጭነት መኪና ጎማ አውልቆ ጆን ባዘጋጀው መኪና መቀየር እና ወርቁም ከዋሻው አውጥቶ ወደ ቤቱ በማድረስ መልሶ ጎማውን መቀየር ነው። ከዛም አንድ ሰው ጆንን በፈቃደኝነት አስሮት በቁፋሮ ጉድጓድ ውስጥ መጨመር ነበር። ይህንን ሊያደርገው የሚችለው ደግሞ አትክልተኛው ነው። ቆይ ለምን አትክልተኛው እንደዚህ ያደርጋል? አለ ሬሞንድ። ሚስስ ማርፕልም ይህ ሰው እውነተኛ አትክልተኛ አልነበረም። ማንም አትክልተኛ በፋሲካ ማግስት ጠዋት ስራ አይሰራ። ይህንን ደግሞ ሁሉም ሰው ያውቋል አለች። ሚስስ ማርፕልም ፈገግ በማለት ሹራብ ወደ መስራቷ ተመለሰች። ሁሉም ነገር አሁን ትርጉም ይሰጣል አለች። ወደ ሬሞንድም ዞራ የራስ ቤትና የአትክልት ቦታ ሲኖር ሁሉም ነገር ይገባል ብላ ንግግሯን ጨረሰች። ይህ ታሪክ በዚህ ተጠናቋል። ስለምትከታተሉን ከልብ እናመሰግናለን።